بسم الله الرحمن الرحيم. الحمد لله رب العالمين، وبه نستعين على أمور الدنيا والدين، والصلاة والسلام على المبعوث رحمة للعالمين سيدنا محمدا صلى الله عليه وسلم وعلى آله وأصحابه ومن تبعهم وتبعهم بإحسان إلى يوم الدين، وبعد. يقول الله تعالى: ورتل القرآن ترتيلا. فإن الله عز وجل قال: ورتل القرآن ترتيلا إن علينا جمعه وقرآنه فإذا قرأناه فاتبع قرآنه. ውድና የተወደዳችሁ የተከበራችሁ የተዓሁደል ቁርአን ማዕ ተጅዊድ መድረሳ ተማሪዎች፣ በመጀመሪያ ደረጃ ለዚህ ለተመረጠና ለተወደደ የእውቀቶች ሁሉ ቁንጮ ለሆነው ዒልመ ተጅዊድ ወይም ዑሉም አልቁርአን ትምህርት ቤት እንኳን ደህና መጣችሁ። አዲስ ለመጣችሁ እህቶችና ወንድሞች፣ ነባር ለነበራችሁ ተማሪዎቻችን ደግሞ እንኳን ሁለተኛ ዙር በደህና ተገናኘን። አልሐምዱሊላህ ረቢል ዓለሚን። ረመዳንን ጨርሰን ሸዋል ጨርሰን ይኸው ለሁለተኛ ዙር ከመጀመሪያ ጀምረን ሙራጃዓ ለምናደርገው ለደርስ ክፍላችን ዳግም ተገናኝተናል ማለት ነው። ወላሁ ወልዩ ተውፊቅ ሊማ ዩሒቡሁ ወርዳህ። ወሊዛሊክ አላሁ ስብሓነሁ ወተዓላ እንግዲህ ይህንን ዒልም አላህ በረካ ያደርግልን፣ አላህ ይክፈትልን እላለሁ። ለሁላችንም አላህ ያግራልን። ሙዓመላውንም እውቀቱን ብቻ ሳይሆን ተግባሩንም አላህ እንዳገራልን ዱዓ ማድረግ ይገባናል። አላህ ያግራልን ኢንሻአላህ። ሊዛሊክ ዛሬ ታዲያ እንደ መግቢያ ላቀርብላችሁ የወደድኩት እና የመረጥኩት የቁርአን ፈዲላውንና ይህ አሕካም ተጅዊድ እውን ያስፈልጋል አያስፈልግም፣ ወይም ደግሞ አሕካም ተጅዊድ በሸሪዓችን ያለውን ደረጃና በሸሪዓችን ላይ ምን ያክል ተቀባይነት አለው በእምነታችን ወይስ አስፈላጊ ነው አይደለም፣ እንዲሁም በሃይማኖታችን ላይ በሸሪዓት እስላሚያ ላይ ይህ አሕካም ተጅዊድ ድርሻ አለው የለውም የሚለውን ነገር ለማወቅ ነው። በቁርአን ላይ እንግዲህ እንዳጠቃላይ ስለ ሸሪዓት እስላሚያ ወይም ቲላወተል ቁርአንን በተመለከተ ይህ አሕካም ተጅዊድ አስፈላጊነቱ እስከምን ድረስ ነው የሚለውን ለማስቀደም ያክል አስፈላጊነቱ ፈርድ ነው። በእያንዳንዳችን ላይ ፈርድ ልዐይን ነው ወይም ግዴታ ይሆናል ማለት ነው። ሊኩል ቃሪእ ልቁርአን ሙስሊመትን አው ሙስሊማ፣ ወንድም ይሁን ሴት ቁርአን ለሚያነብሰው ይህን የአሕካም ተጅዊድን ሸርጥ ማሟላት ግዴታ ይሆናል ማለት ነው። لذلك الله سبحانه وتعالى ورتل القرآن ترتيلا አላቸው። ሱረቱል ሙዘሚል ላይ ቁጥር 4 ላይ ማግኘት እንችላለን። ለነቢዩ ዓለይሂ ሰላቱ ወሰላም ይህን ቁርአን እንደምታውቁት ምን አላቸው? ሱረቱል ቅያማ ላይ إن علينا جمعه وقرآنه فإذا قرأناه فاتبع قرآنه። ነቢዩ ዓለይሂ ሰላቱ ወሰላም ቁርአን ሲወርድላቸው ጅብሪል ዓለይሂ ሰላም ቁርአንን በሚያመጣላቸው ሰዓት እሳቸው ይጠፋኛል በሚል ፍርሃት እሱ ሲያነብላቸው እሳቸውም ጥረት ያደርጉ ነበር። አንዱ ሲያነብላቸው እየደጋገሙ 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 ያነቡ ነበር። لذلك الله سبحانه وتعالى ታዲያ ምን አላቸው? إن علينا جمعه وقرآنه فإذا قرأناه فاتبع قرآنه። መደጋገምና እንትኑን ፍርሃቱን ትተህ እኛ ሰብስበን በልቦችህ ላይ በአቅልህ ላይ እናስቀምጥልሃለን፣ ስለዚህ እኛን ተከተል የሚል ትዕዛዝ መጣላቸው ማለት ነው። لذلك ታዲያ ሁላችንም ይህን ቁርአን ስናነብ كما قرأ رسول الله صلى الله عليه وسلم أو كما أنزل جبريل عليه السلام من السماء من الله سبحانه وتعالى إلى محمد صلى الله عليه وسلم ለነቢያችን صلى الله عليه وسلم ከአላሁ ስብሓነሁ ወተዓላ ቁርአንን እንዳወረደው አድርገን ማንበብ ይጠበቅብናል። ቁርአን ሲወርድ እያንዳንዱ ፊደል ስያሜ ተሰጥቶት ስም ተሰጥቶት ነው የመጣው። በነገራችን ላይ ለእያንዳንዶቹ ነገር አላሁ ስብሓነሁ ወተዓላ ስም እንዳወጣላቸው አላህ ነግሮናል። لذلك ቁርአንም እንደዚሁ እነዚህ የአረበኛ ፊደሎች 28ቱ የአረበኛ ፊደሎች ስም ወጥቶላቸዋል። በስም ነው የመጡት። አሊፍ አሊፍ ሆኖ ዓይን ዓይን ተብሎ وكذلك ታ ታ ሳም ሳ ተብሎ ከሌላኛው ፊደል ሳይመሳሰል እያንዳንዳቸው በግንዳቸውም ሳይመሳሰሉ በመኻሪጅ አልሑሩፋቸውም የተለያዩ ሆነው መጥተዋል ማለት ነው። በመኻሪጅ አልሑሩፍ የሚቀራረቡ የሚገናኙ የሆኑ ፊደሎች አሉ፣ የሚቀራረቡ እንጂ አንድ አይነት የሆኑ አይደሉም። በመኻሪጅ አልሑሩፍ ቦታቸው ላይ የሚቀራረቡ አሉ ነው እንጂ አንድ አይነት የሆኑ፣ ለምሳሌ ብዙ ጊዜ እኛ አንድ አይነት አድርገን የምንቀራቸው ፊደሎች አሊፍንና ዓይንን ነው። ይህ ደግሞ ስህተት ነው። አሊፍና ዓይንን በአንድ አይነት አ ብሎ ዓይንን የማያነብ ሰው አለ፣ በአ ብቻ በሀምዝ የሚጠቀም። አንዳንዱ ደግሞ ዓይንን እንጂ አሊፍን የማይጠቀም አለ። በመሰለን ተዓውዝ በምንቀራ ጊዜ አኡዙ ብሎ የሚያነብ ሰው አለ። አንዳንዱ አኡ፣ አንዳንዱ ደግሞ አዑዙ፣ أعوذ بالله من الشيطان الرجيم ይህንን የሚለውን መክፈቻ ማለት ነው። የቁርአን ይሄ የቁርአን አካል ነው። አንዳንድ ጊዜ ይህንን በስመላንና ተዓውዝን ቁርአን ሲቀራ አንድ ሰው ልክ የዳዕዋ መክፈቻ ወይም የአንድ ዒልም መክፈቻ ወይም የንግግር መክፈቻ አይነት አድርጎ የሚያስበው ሰው አለ። ለምሳሌ አንድ ሐዲስ መቅራት፣ ዳዕዋ ማድረግ ወይም ንግግር መናገር የፈለገ ሰው አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ይላል። ልክ እንደዚህ አይነት ነገር መስሎ የሚታየዋል። ላኪን የቁርአን አካል ነው። ተዓውዝና በስመላ የቁርአን አካል ነው። መክፈቻ እንደ መክፈቻነት ብንጠቀመውም ቁርአን ነው። ግልጽ ነው። ሊዛሊክ ሁላችን ታዲያ ይህንን ራሱ ከጅምሩ ማሳመር ይገባናል። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ምን ብለውናል? በሰሒህ አልቡኻሪ እንደተዘገበው አፍደሉኩም መን ተዓለመ አልቁርአነ ወዓለመህ ብለውናል። ከእናንተ ውስጥ ምርጡ ወይም ከእናንተ የበላዩ በላጩ ማነው አሉ? ቁርአንን አውቆ ወይም ተምሮ ሌሎችን የሚያስተምር ነው አሉ። ግልጽ ነው። እንደዚሁ ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? ዩቃሉ ሳሒብ አልቁርአን እቅረእ وارق ورتل كما كنت ترتل في الدنيا فإن منزلتك عند آخر آية تقرأها. ቁርአን የቀራ ሰው አቡ ዳውድ እና ትርሚዚ፣ ነሳኢ፣ ኢብን ማጀህ በዘገቡት ሐዲስ ወልሐኪም በዘገቡት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ቁርአን ባለቤት ወይም ቁርአንን ለቀራ ሰው ያኒ ቁርአንን የሐፈዘ በደንብ አድርጎ ቁርአንን የቀራ ሰው ያኒ አሕካሞችን ጠብቆ መዶችን፣ ኢድጋሙን፣ ኢኽፋኡን ወከዛሊክ መሳብ ያለበትን መድ ስቦ የቀራ ሰው ኢቅላቡን ጠብቆ ያነበበ እንደሆነ መኻሪጅ አልሑሩፍን አስተካክሎ የሚያነብ ሰው ይህ ሳሂብ አልቁርአን ይባላል። የቁርአን ባለቤት ተብሎ ይጠራል። አንድ ቆንጆ ቁርአን ቆንጆ አድርጎ ቁርአንን ማንበብ የሚችል ሰውና የሚቀራ ሰው ሳሂብ አልቁርአን ይባላል ማለት ነው። እዚህ አጋጣሚ ታዲያ እሱ ነገ የውመል ቂያማ ምን ይባላል? ቁርአንን ጀምር አንብብ። ከጀመርከው ጀምሮ በመሰለን ከአሊፍ ላም ቢጀምር ኢማ ከፋቲሓ ጀምሮ ወይም ከተዓውዶች ከሱረቱ ናስ ጀምሮ ወደ ላይ ከሆነ የሚቀራ ወደ በቀራ ጋር ድረስ እስከሚቀራ ድረስ ሂድ ይባላል። እንግዲህ ከዛ ጀምሮ እየቀራ ያን ቁርአን ይሄዳል እስከ መጨረሻ ቁርአንን እስከሚጨርስበት እስከሚያኸትም ድረስ ይሄዳል። ያ የሄደበት የሄድክበት ከመጀመሪያ ጀምሮ እዚህ እስከምትደርስ ድረስ የቀራኸው ግዛት ያንተ ነው ይባላል። ይህ ያንተ ግዛትህ ነው፣ መኖሪያህ ነው፣ የራስህ ይዞታህ ነው ይባላል ማለት ነው። لذلك ቁርአንን አስተካክለን ማንበብ ይገባናል። ነገ የውም አልቂያማ اقرأوا القرآن فإنه شفيعا لأصحابه ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ቁርአንን አንብቡት፣ በተገቢው አነባበብ አንብቡ፣ ነገ የውም አልቂያማ ለጓደኛው ወይም ለባለቤቱ ምስክር ነው አሉ። ላበላሸ ሰው ደግሞ በዓክሱ ምስክር ይሆንበታል በሱ ላይ። አላህ ይጠብቀን። ቁርአን ከሚመሰክርባቸው ሰዎች አላህ ያድርገን። ግልጽ ነው።
ሌላው ነቢዩ ዓለይሂ ሰላቱ ወሰላም እንደነገሩን ኢነላሃ ተዓላ አህለይን፣ አላህ ሁለት አይነት ሰዎች አሉት፣ ሚነናስ ከሰዎች ውስጥ አንደኛ አህሉል ቁርአን የቁርአን ሰዎችና አህሉላሂ ወኻሰቱ፣ አንዳቸው የቁርአን ሰዎች ቁርአንን በአግባብ የሚያነቡ አሕካሙን የሚያውቁ አዳቡን ጠብቀው አሟልተው የሚያነቡ ሰዎች አንዳቸው ሲሆኑ፣ ሁለተኛው ደግሞ ዚክር የሚያበዙ አላህን ስብሓነሁ ወተዓላ ዚክር በማድረግ በመማፀን እስትግፋር በማድረግ አላህን ዒባዳ የሚያደርጉ ወከዛሊክ ቅያመ ለይል በመስገድ አላህን ዒባዳ የሚያደርጉ አህሉላህ እና ኻሳ ያኒ ምርጥ የተመረጡ የሆኑ ሰዎች አሉት አሉ። ነገ የውመል ቂያማ የአላህ ሰዎች ተብለው የሚጠሩት አሕመድ፣ ነሰኢና እብን ማጅህ በዘገቡት ሐዲስ። ወሊዛሊክ ታዲያ አዩሃ አሕበቲ ፊላህ ሁላችንም ቁርአንን በአግባብ አድርገን አሕካሙን ጠብቀን ማንበብ ይጠበቅብናል። ለዚህ የሚረዳን ታዲያ ይህ ቀጣይ የምንጀምረው ደርስ ይሆናል። ይህን ደርስ የአሕካም ተጅዊድን ደርስ ሁላችንም በደንብ ትኩረት ሰጥተን ማስታወሻ ይዘን ልንከታተል ይገባል ማለት ነው። አሕበቲ ፊላህ እውቀቱ በጣም ጠቃሚ የሆነ ኮርስ ነው። ይህ ኮርስ በትልልቅ መርከዞች መራኪዞች የሚሰጥ ኮርስ ነው። ትልቅ የሆነ ዒልም ነው። ولذلك ሁላችን ባለንበት በስራ መደባችን ላይ ቁጭ ብለን ስራ ሳንፈታ ወይም ስራ ጥለን ለዚህ ብለን መርከዝ ላይ ሳንሄድ ትምህርት ቤት ሳንሄድ የምናገኘው እውቀት ስለሆነ ቦታ ሳንሰጥ ችላ ልንለው አይገባም። አደራ ልንጠነቀቅ ይገባናል። ነገ የውመል ቂያማ ደግሞ እንጠየቅበታለን ይህንን። ስለዚህ ይህ እድል ትልቅ እድል ነው። ሞባይላችን ላይ ቀጥታ እውቀቱ ይመጣልናል። በአሁን ሰዓት ዒልም በጣም እንደ ርካሽ ነገር ታይቷል። ለአኑ ምንፈልጋቸው እውቀቶች በሙሉ በኪሳችን እየገቡልን ስለሆነ ያሉት እኛ ደግሞ ልንዘናጋ ችላ ልንል አይገባም። ይህንን እድል ትልቅ የሆነ ፉርሳ እንደሆነ አውቀን አላህን እያመሰገንን ልንማር ነው የሚገባው እላለሁ። አላብዛ ደቂቃ በዚህ አቆማለሁ። ክፍል 2 ኢንሻአላህ ስለ ቁርአን ያለውን አዳብና እንዴት ማንበብ እንዳለብንም የሚጠበቅብንን ማድረግ የሚጠበቅብንን ነገሮች ሽሩጦችን በሁለተኛ ደርስ አቀርባለሁ። ለዛሬ በዚህ አቆማለሁ። ጀዐለኒ አላሁ ወኢያኩም ሚመን የስተሚዑ አልቀውለ ፈየተቢዑነ አሕሰነህ ወአሽኩሩኩም ዐላ ሑስኒ ኢስቲማዒኩም ወሰላሙ ዐለይኩም ወረሕመቱላህ ወበረካቱሁ።